ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር በዚህ ሰዓት የሚቀርበው ዝግጅት ጀምሯል። ዛሬ እንግዳዬን አላስተዋውቃችሁም፣ እኔው ነኝ ያልኩ ማን እንደሆነ የምገልጽላችሁ።
አመሰግናለሁ። ደሩ ልጅ ተመስገን መለሰ እባላለሁ። የተመስገን ልጆች የባህል ቡድን መስራችና ባለቤት ነኝ። የባህል ተወዛዋዥ፣ choreographer እና በኪነ ጥበብ ውስጥ ያለው ሰው ነኝ።
ጥበብ በፋና እንግዲህ ዛሬ እንግዳ አድርጌ ወደዚህ ስጋብዘው ብዙ የምንወያያቸው፣ የምንጫወታቸው፣ የሆድ የሆዳችን የምናወራቸው ነገሮች አሉ። ከዛ በፊት ግን ተመስገን ኩሽና ላይ፣ kitchen ላይ እንዴት ነው በሚለው ሌሎች እንደሚፈተኑት እዚህ እጣ ታወጣልኝና እዛ ጋር የምትቀምሰዋንን የምንቀማመሳትን ቀማምሰን ወደ ውይይታችን እንመጣለን። አውጣ እዚህ እጣ።
የደረሰኝን ነው የምሰራው ማለት ነው።
እንግዲህ አዎ፣ እንግዲህ እድልህን እናይና እስቲ ምስር ወጥ፣ ምስር ወጥ ደርሶሃል። ምስር ወጡን እያዘጋጀህ እስከዛ ከተመስገን ልጆች የባህል ውዝዋዜዎች እንዲሁም ዳንስና ሌሎች ብዙ ዝግጅቶችን ወደ እናንተ አድርሷል። የተወሰኑትን አይተን እንመለስ። እስከዛኛ ምግቡ ጋር እንቆያለን። የተመስገን ስራዎች በጣም ብዙ ናቸው። ጥቂቶቹን እስቲ እናያቸው።
አንቺ የሌለሽበት እኔ አልሄድም፣ እግሬን አላነሳም። ይቅር ይቅር ከሌላው አንቺን ጠርተሻል። ይቅር ይቅር አንቺን ላላገኝሽ ሄደሻል። ምን ባረሳውም።
እሺ፣ እንግዲህ አሁን ተሜን እዚህ ኩሽና ላይ እፈትነዋለሁ። የደረሰ ምስር ነው፣ ምስር ወጥ ነው። አፍጥንና ቶሎ በልተን ወደ interview ኣችን እንግባ።
እንግዲህ ድጋሚ ታጥበን ነው የመጣነው።
አዎ።
ምግብ ሲዘጋጅ በጣም ንጽህና ሁል ጊዜ ይፈልጋል። ሽንኩርት ከላጥኩኝ በኋላ ድጋሚ ወጥተን ታጥበን ነው የመጣነው። So ከመክተፍ እንጀምራለን። ምንድን ነው፣ ያው ምስር ለመስራት ሽንኩርት፣ ምስር፣ በርበሬ፣ ሽሮ፣ ነጭ ሽንኩርት፣ ቁንዶ በርበሬ አለኝ እና ደግሞ ዘይት አለኝ። ስለዚህ ከመክተፍ እንጀምርና ነገርየውን
በጣም ነው የምታፈጥነው። በፊት ልብስ ሰፊ ነበርክ እንዴ?
አይ፣ ያው በዳንስ በዳንስ ነው።
ፈጠነብኝ። Okay፣ ከዳንስ
በዳንስ ነው።
ከሚለው ጋር እናያይዘዋለን ማለት ነው። Okay፣ በዳንስ፣ አዎ፣ ከሙዚቃው ጋር ነው። Rhythm ጠብቀህ ነው።
ምነው እስከ ዛሬ እንደኔ የከተፈ የለም እንደዚህ?
ኧረ ምንም እንደዚህ የሚፈጥር የለም። ይሄ የሳልሳ እንትን ነው።
African jungle መሆን ይችላል።
ነው እንደዛ? አይ ግን በጣም
ሽንኩርት ሲበዛ ደግሞ በጣም አሪፍ ስለሆነ ነው ትንሽ ሽንኩርቱ በዛ ያለ።
ተመልካቾቻችን በሙዚቃ የታጀበ የሽንኩርት አከታተፍ ነው እያየን ያለ ነው። ይህን እንግዲህ
ይህንን የሚከትፍላችሁ ሼፍ አይደለም ትላለህ። ሼፍ እንዳይመስላችሁ።
ዛሬ ሼፍ የሚለው ነገር ተጨምሮለታል።
ምስራችንን እንግዲህ ይሄ ሶስተኛ ጊዜ ነው ስናጥበው። በደንብ ቢታጠብ ጥሩ ነው። ያው
ታዲያ እንደዚህ እንትን laundry ለምን አትወስዱ?
ስላለ laundry ጥሩ ነበረ፣ ግን መቼ መቼ ነው የሚመልሱልን ነው ታጥቦ ጥያቄው።
ሶስተኛ ጊዜ ስትለኝ በስራም አጋጣሚ ወደ ውጭ በብዛት ስለምትሄድ የግድ የሆቴሉን ምግቦችና አስተናጋጆችን አትጠብቅም። በራስህን የምታስተናግድ ይመስለኛል ከልጆቹ ጋር። መጥፎነቱ ግን እዛ ምስር አለ፣ ውጭ ምስር አለ።
አይ ያው
ይኖራል። አዎ
የውጭ ሀገር እንደውም ምግብ እኮ እንደኛ ሀገር ምግብ አይደለም አይደል? በጣም ቀላል ናቸው። መኮረኒ ምናምን መቀቀል ያን ያህል እንትን
ግን እስልምና እምነት ተከታዮችም ጾማቸው ገብቷል።
መልካም ጾም ይሁንላችሁ እንላለን።
መልካም ጾም እንላለን። አዎ። Style ኡን ሁሉ ታውቅበታለህ። እንትኑን ይዘህ ነው ሁሉ እኮ እንትን የምትለው፣ የሆነ ህንድ ሀገር ያለው መሰለኝ
ነው እኮ በቃ።
ኧረ አያያዝህ ራሱ conductor ነው የምትመስለው። Conductor።
አሁን በርበሬ እናደርግና እናቁላላለን እዚሁ ላይ።
Okay።
ምግቡ
እያየን ያለነው በደረሰው ዕጣ መሰረት ምስር ወጥ ነው እየሰራ ያለ ነው ተሜ። እናንተ አቅራቢያችሁ ባለ ነገር ላይ ጾመኞች ጾማችሁን ጠብቃችሁ መመገብ ትችላላችሁ። እኛ ምስር ነው አሁን እየተሰራልን ያለው። እሱ እንደተጠናቀቀ በልተን ወደ interview ኣችን እናመራለን። ወደፊት ደግሞ በዚህ ሙያ ውስጥ እያለ እግረ መንገዱን እንደዚህ ምግብ እያበሰለ የሚመግበን ይመስለኛል። የሆነች ምግብ ቤት ከፍቶ።
ምን እናረጋታለን መሰለህ ደሬ፣ በደንብ ቶሎ እንዲበስል እንዲሁ እንዳለች እዚሁ እንጨምርና ከዛ ዝም ብለን ሳናማስል እንከድነዋለን። በእንፋሎቱ በደንብ እንዲበስል ማለት ነው። በነገራችን ላይ ነጭ ሽንኩርት በጣም
ከምስር ጋር ይሄዳል።
ምግብ በጣም እንትን ይላል። እንደገና ደግሞ ለጤንነትም በጣም አሪፍ ነው።
ፍጥነትህ በጣም ነው የሚገርመኝ። እንደዚህ እዚህ ጋር መጥቶ የፈጠነ ሰው አይቼ አላውቅም።
ከታፊ የለም፣
ሽንኩርት ሲከትፍ
በዚህ ደረጃ አይከትፉም እያልክ ነው።
አዎ፣ እንደዚህ በጣም ይፈጥናል። ያንተ
ከዚህ በላይ
ጥሩ ነው እየሄደ ያለው። ጥሩ ነው እየሄደ ያለው። አሁን አዎ።
እየመጣች ነው።
አዎ፣ እየመጣች ነው፣ እየመጣች ነው። ትንሽ በርበሬ ያሳነስ ወይስ ይሁን? ጥሩ ነው።
አይ።
አይ ይሁን፣
ደግሞ ተቃጠልኩ እንዳትል።
አይ ይሁን፣ ይሄ ይሻላል። ጥሩ ነው ያለው። ለሽሮዋ ነው ቦታ
ያመቻቸውኝ ያለሁት።
ከልጆች ጋራ ውዝዋዜም ዳንሱም ስትሰሩ አመጋገብ ላይ እንዴት ነው? በተለይ ጠግባችሁ መስራትና በልክ በልቶ መስራት እንዲሁም ደግሞ ሳይበሉ መስራት፣ እነዚህ ከሶስቱ እንትኖቹ የትኛው ነው የተሻለ?
ምግብ፣ ይሄ ውሃ ነክ ነገሮች እና እረፍት በጣም ወሳኝ ናቸው። ለእኛ ብቻ ሳይሆን ለማንኛውም ሰው በጣም አስፈላጊ ነው። ግን ደግሞ ስራው more እንቅስቃሴ ላይ ለሆነ ሰው ግን ከምግብ ጋራ በደንብ ነገ ጤነኛ ሆነህ ለመንቀሳቀስ ነገሮችን እንትን ለማለት ያወጣሃቸውን ኃይሎች መልሰህ ለመተካት ዋና ነገር ምግብ ነው እና እንቅልፍ፣ እረፍት በጣም ከዚህ ነገር ጋራ በጣም ይያያዛል። ውሃ ብዙ ጊዜ ብዙ ሰው ውሃ ብዙ በተለይ እኛ ኢትዮጵያን ብዙ ውሃ የመጠጣት እንትን የለንም፣ እንደ እንትንም ነው የምናስበው።
ባህል የለንም።
ከምግብ ጋራ የተወሰነ ውሃ እንጠጣለን በቃ ከዛ በኋላ ምንም እንትን አንልም።
ውሃን በፊልም
አዎ፣ ምንድነው ወይ bottle ይዘህ ወይ ሃይላንድ ይዘህ ምናምን ስትታይም ከሌላ ነገር ጋር ይገናኛል ከሚል ስጋትም ውሃ ምናምን አንጠቀምም ብዙ ጊዜ።
በይሉኝታ
ግን ውሃ ቢኖር በጣም አሪፍ ነው። በተለይ ይሄ ላብ የሚያፈስ ስራ ሲሆን ዳንሰኞች በመሀል በመሀል እንደውም ውሃ የመጠጣት ልምድ ቢኖራቸው በጣም አሪፍ ነው። Bottle ኖረው የተወሰነ perform ከዛ ደግሞ ትንሽ ውሃ ምናምን አዎ በጣም አሪፍ ነው።
ይተካል ማለት ነው።
አዎ ሽሮአችንን አሁን እንግዲህ እንጨምራለን። ሌላ አንድ ማንኪያ
እዚህ እኮ ካበረታታኝ እኔ እኮ የምግብ ማብሰል show ልጀምር እችላለሁ።
ደርሷል።
ምስር ስለሆነ እንዳይዝብን ትንሽ ማየቱ በጣም ግድ ነው።
አይ ጥሩ ናት።
ጥሩ ነኝ አይደለ?
አይ ጥሩ ነው።
በርበሬ ሲበዛ ብዙ አልወድም።
እኔ በርበሬና ብር ሲበዛ አልወድም።
ለሰስ ያለ ከበርበሬ ይልቅ እንደውም ዳጣ ነው በጣም የምወደው። እንላቀስ በልተህ ታውቃለህ? እኛ ሰፈር ምናምን አለቀስክ ከምግብ ጋር
ሳላቅ በፊት ነው። ከዛ በኋላ ድርሽ ብዬም አላውቅም። ሰው ሲያለቅስ አያለሁ። ከባድ ነው እሱ።
ሽሮ ሜዳ እንግዲህ እኛ ሰፈር የሚታወቅበት ብዙ ነገር አለ።
አዎ፣ እንላቀስ የሚለው ይሄ እንትኑ ተሰርቶ የሚበላው እንትን አዎ፣ ከባድ ነው።
ዳጣው እንዴት ነው?
አዎ፣ ኧረ ከባድ ነው።
ስምህን አረሳ?
እንትን ይጠይቃል። አይ እንትን ይጠይቃል፣ ጥንካሬ ይጠይቃል፣ መልመድ ይጠይቃል፣ መቋቋም ይጠይቃል።
ግን ደግሞ በጣም ግን ታውቃለህ አይደል? Already እንደ መድኃኒትም
ብዙ ሰው በላብ ሲወጣ እንዲህ
በላብ ይወጣልሃል። ሆድ ውስጥ ላሉ ነገሮች ምናምን ምናምን በተወሰነ ጊዜ እንትን ቢባል በጣም አሪፍ ነው። አዎ አሁን ትንሽ ምን እናደርጋለን? ትንሽ ሽሮ።
እንዴ ሽሮና ምስር?
አዎ ትንሽ ትንሽ ሽሮ እኮ ምን ኢትዮጵያዊ ነው አይደለ?
አሃ እዛው አካባቢ ስለሆነ ነው። ሽሮና ምስር ተቀራራቢ ናቸው።
አንደኛ በጣም እንትን እንዳይሆንም ያደርገዋል። ትንሽ ወፈር ይላል ምናምን።
እኔ እኮ style ነው ይሄ እንደ conductor እንዴት እንደምትለው።
ደሬ
ግን በነገራችን ላይ ነጭ ሽንኩርቱም እንዳይረሳ።
አይ አይረሳም። ሰር እናደርጋለን።
እዚህ መሀል ላይ ምን ቆስጣ ንክተት እንዴ?
ቆስጣ ለምስር
አይሆንም።
ደሬ እኔን ምስር ከበላ በኋላ ተመስገን ሽሮ ቤት ካልከፈተ ብለህ እንዳታስቸግር፣ እንዳታስቸግር።
አይ ምክንያቱም አያያዙን አየሁት።
Wow ደሬ እኔ ራሴ አሁን ጎመጀው።
ድምፁ ጠፋ። ምን ነው?
ድምፁ ውሃ አረግና ውሃ ድምፁን የማያጠፋው ነገር
Okay ውሃ ብዙ ነገር ሰከን ያደርጋል።
የግብፅስ ድምፅ አልጠፋብህም? ውሃ እኮ ነው ውሃ።
ጸጥ። ተመልካቾቻችን እንግዲህ ተሜን በዚህ ሙያ እያየሁት ነው ያለሁት። ቀምስና ያለውን ነገር ደግሞ ነግራችኋለሁ። በቀላሉ እንዴት እንደሚሰራ አሳየኝ። እኔ ሻይ ብቻ ነበር የማውቀው። እንዴት እንደሚሰራ አከታተፉን ደግሞ ሳየው የሆነ composer ነው የሚመስለው።
አረኩለት።
የሆነ composer ነው የሚመስለው። ታታታታታታታታ composer ነው የሚመስለው። የሆነ ሙዚቃ የሚያቀናብር ነው የመሰለው። አይ ጥሩ ናት፣ ጥሩ ናት።
እናት ደሬ ምንድን ነው አሁን እኮ እየደነሱ ነው።
አዎ
አይታየም? ይኸውልህ ይታያል።
አዎ rhythm አላቸው። አንተ
ነጭ ሽንኩርት ምናምን እናደርግና
እንትኑን ታውቀዋለህ ማለት timing ኡን
አይ ሲበስል እኮ ያስታውቃል ራሱ ምናምን። ብዙ አይደለም የምናደርገው ነጭ ሽንኩርት ዝም ብሎ ለጣዕም ብቻ ነው።
ብናደርግስ?
አይ ብዙ ምንም አያደርግም፣ መድኃኒት ነው።
አይ መድኃኒት ነው ይሉ የለ እንዴ?
ግን ሲበዛም ደግሞ ጨው እናደርጋለን።
ግን ለጣ አሁን በቃ በሰለ ማለት ነው። ጨው ጥሩ ነው፣ አልበዛም።
መቅመስ ላይ እንዴት ነው? አይ አሁን እንጀራችንን እናቀርባለን።
ላስጠጋ፣ እሺ፣ ላስጠጋ፣
እስቲ እስቲ ጨዋችንን ለመቅመስ ያህል
ላስጠጋ። ይህንን ደግሞ በሚቀጥለው ንክተት።
እዚህ ጋር ቃሪያ አለን። ቃሪያ እንበላለን። ቃሪያ በጣም አሪፍ ነው። ደሬ ቆንጆ አይመስልህም?
ቃሪያም ጥሩ ነው። አዎ ሲይዝም ቃሪያ ጥሩ ነው።
ቆንጆ አይመስልህም? ደሬ
ቃሪያ ሲይዝም ጥሩ ነው። ይሄ በርበሬ ሚጥሚጣ አይነት ነገሮች ሲይዙ ጥሩ ናቸው ምላስ ላይ። ቃሪያ እወዳለሁ እኔ ቃሪያ እወዳለሁ። አሁን ይሄን ነጩን እንጀራ ልዘርጋው።
አዎ
የትኛው ነው የሚመች?
እኔ ቀዩ ነው የምወደው። ሁለቱንም ችግር የለብኝም። የሰጣችሁኝ እበላለሁ።
በእውነት ተመልካቾቻችን ጥበብ በፋና እየተከታተላችሁ ነው። አሁን ኩሽና ላይ እንዴት ነው ተሜ ብለን ልንፈትነው እዚህ ጋር በደረሰው ዕጣ መሰረት አምጥተ ነው ትክን ያለች በጣም ደስ የምትል ገና ካያያዟ የምታስታውቅ ምስር ወጥ ሰርቷል። እሷም ምስር ወጥ እቀምስና ሙያው ምን እንደሆነ አይደለም እዚህ ከሀገር ውጭ ሲወጣ ራሱን ከልጆቹ ጋር እንዴት እንደሚያስተናግድ የሚያሳይ ሙያ እንዳለው እመሰክራለሁ። አንተ ውሃ ያውልህ። እሺ መቅመስ እንችላለን።
እንችላለን።
ጀምር እስቲ ተመልካቾቻችን ይህንን ቀምስና
ጣዕሙን ታጋራቸዋለህ።
እስቲ ጥያቄ የለውም፣ ጥያቄ የለውም። ይሄ የሚያሳየው በዚህ ጥያቄ የለውም፣ ምንም ጥያቄ የለውም።
እንዴት አገኘው?
በእርግጥም ምስር ነው እየጠበቅን የጠበከኝ አንተ ወደ ስፖርቱ ስለምታደላ።
አባን ስልስት።
የምመክርህ ምግብ ቤት ክፈት። ቆንጆ ጨው የቱ ጋር እንዳለች አትታወቅም።
ለሰስ አድርጊያታለሁ።
በርበሬዋም የቱ ጋር እንዳለች ሲገባ ነው ያየሁት እንጂ የቱ ጋር እንዳለው አያስታውቅም። ይሄ ማለት
ሽሮ ይደረጋሉ ስትል ነበር። እንዴት አገኘው ግን? አሁን
የቱ ጋር እንዳለ አላወኩም። የቱ ጋር እንዳለ አላወኩም። በእውነት ጥሩ ምስር ናት። ቀሪውን ከ interview በኋላ እንጨርሰዋለን። ና ና።
እውነት ነው።